በጉጉት ስንጠብቀው ኤፍራታ ክፍል 44 ተለቆልናል። እንግዲህ ናታንና ኤፍራታዬም ተገናኝተዋል። ያፌት ግን ምንም ነገር ሊያደርጋት አልቻለም። ነገር ግን ኤፍራታና ናታን ተገናኝተው እንግዲህ የእሱ ጨረቃ መሆኗን ናታን ብመጣም ቢያያትም ያፌት እንግዲህ በእንትና በቤዛ ፍቅር ስለተጠመደ እንዲሁም ደግሞ አላርጂ ስለታመመ ኤፍራታዬን ሊያስታውሳት አልቻለም። ነገር ግን ደህና ነሽ እያላት ነበረ። የሆነ ደግሞ አንድ ቪዲዮውን ያንን የኤፍራታን ቪዲዮ እያየ ያንን በህልሙ እያየ ነበረ። ነገር ግን ቢኒም አጠገቡ ነበረ። አንድ የሆነ ነገር ሰርቻለሁና ያንን ሊነግረው ነበር የመጣው። ነገር ግን ኤፍራታን ሊቀበላት አልቻለም። የእውነት በጣም ነው የሚገርመው። ለነገሩ ያህል አትፍረዱበት። ማለቴ ናታን እኮ አይደለም ይሄ ሌላ ናታን ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ኤፍራታና ያፌት ተገናኝተው እንዴት ልትገቢ ቻልሽ ብሎ ይዟት ነበረ። ነገር ግን አይ ተኋላህ እየተከተልኩ ነበር የገባሁት እያለችው ነበረ። እናም ደግሞ እንግዲህ እያወሩ ብዙ ነገሮችን እያወሩ ይገኙ ነበር። እንዴት ልትደፍሪ ቻልሽ፣ እንዴት ልትመጪ ቻልሽ እያላት ነበረ። እና ስልክም ተደወለለት። ስልክም ሲደወልለት ደግሞ እንግዲህ ስልክህን አንሳ እያለች ከዛ ስልኳንም እሱ ነጥቋትም ነበረ። ስልኩንም ወርውረው ነበረ። ከዛም አልፎ እንግዲህ ስልክ ሲደወል ናታን እንደተከሰሰ እንግዲህ ተነገረ ማለት ነው። ከዛ እንዴ ማን የከሰሰኝ እያለ ሲደውለው ሲነግሩት ከዛ እየተቀበለ ነበር። ከእንደገናም ደግሞ እንደዛው እየተደወለ ነበር። ከዛ ኤፍራታዬ እንግዲህ ናታንን ልብሶችን እንግዲህ እየለባበሰች አንዳንድ ነገሮችን እየነገረችው ትገኛለች። እና አሁንም ደግሞ ስልክ እየተደወለልን ነበረ። ለማንኛውም ናታንንም ቢሆን ከናታን መራቅ አለብህ፣ ናታ አጠገብ እንዳትደርስ ምናምን ብላው እንግዲህ ሄዳለች ማለት ነው። እንግዲህ ተናደደ ያፌት ማለት ነው። የእውነት ወዲያው ነው የሚገርመው። እና እንግዲህ ቢኒ እነ ያፌት ቤት መጣ። መራፍ ቆረቆረ። ከዛ ናታን ከፈተለት። ማን እንዴ ማን አሳየህ ቤቱ እናተ ብሎ ቢኒን ስጠይቀው አይ ሰው እንደዚህ እንደዚህ ጠይቄ ነው በር የመጣሁት እያለው ነበረ። እና እቤት እንግዲህ ተያይዘው ገቡ። ኧረ ቤታችሁ በጣም ያምራል አለው እንግዲህ ቢኒ ማለት ነው ናታንን። ናታንን ቤቱ ያምራል ሲለው ከእንደገና አዎ ያምራል የቤዛ ቤት ነው አለው። ያለው ጊዜ አይ የቤዛ ቤት ማለት እኮ ያንተን ቤት ነው እያለው ነበረ ማለት ነው። እና ከዛ እና ምን አለ እንግዲህ እሺ በቃ እንቀመጥ፣ ይሄንን ያህል ታየን ይበቃናል አለና እንግዲህ ናታንና ቢኒ ተቀምጠው እያወሩ ነበረ። ነገር ግን ናታ እንዳያችሁት እንትና ናታ ምንም ነገር የሚያውቀው ነገር የለ። ቢኒ እንግዲህ አንድ የሆነ ስህተት ሰርቼ ነበር፣ ያችን ልነግርህ ነው የመጣሁት አለው። ምንድን ነው የምትነግረኝ? የምትነግረኝ ነገር ካለ ንገረኝ እና እኔ በስህተት ነው ይሄን ያደረግኩት፣ እኔ ምንም ነገር ይቅርታ አድርጌልሃለሁ፣ ችግር የለብኝም እያለ ነበረ ማለት ነው። ከዛ እንግዲህ ያፌት ስልክ ደውሎ ነበረ። ስልክ ደውሎ ለ2 ቀን እኔ የለሁም እና ሁሉንም ነገር አንተ እንድታስተካክለው እያለው ነበረ ማለት ነው። እና ቤዛና ጓደኛዋ እንግዲህ አንድ እዛው class ውስጥ እያወሩ ነበረ። እንግዲህ ጓደኛዋ ስታወራት ልትሰማት አልቻለችም ነበረ ቤዛ ማለት ነው። ቤዛ ብጭልጥ ብላ ሄዳለች ማለት ነው። እና ስስሙ ፂን ከዚህ ቤት ለማስወጣት እናስወጣለን አሁን በቅርቡ ምናምን እየተባባው ነበር። አረ ፂን ታይሆን ፂ ብወጣ ገኒና ሉሉ አሉ፣ ተሷ ተዚ ይልቅ ገኒና ሉሉ ቢወጡልኝ ይሻለኝ ነበረ እያለች ነበረ ማለት ነው። እያለች ትገኛለች እንግዲህ ቤዛ ማለት ነው። ናታን እንግዲህ ታሟል። ናታን ታሟል። ቢኒ ሐኪም ቤት ልውሰድህ ሲለው አረ እኔ አልሄድም ደህና ነኝ አላመመኝም፣ ነገ ታመመኝ ነገ ትወስደኛለህ እያለው ነበር ማለት ነው። እና ቢኒና ናታን እያወሩ እያሉ ኤፍራታ እንግዲህ መጣች ማለት ነው። ኤፍራታ ስትመጣ እንግዲህ ቢኒ ድንግጥ ነው ያለው ማለት ነው። ግን ኤፍራታ ስትመጣ ናታን ምንም ነገር ሊናገራት የማይችል ምንም እያየ ዝም ነው ያለው። ምንም አላለም። ፎቶግራፉን እንግዲህ እያየች እሷ ብዙ ነገሮችን ተናገረች። ለእኔ ብለህ ነበር ብዬ ነበር ያገባኋት፣ ለካ እረስተኸኛል እያለች በጣም ግራ ገብቷል ነበረ። እና እንግዲህ እዛ ሆና እንግዲህ እባክህ እንትና ቢኒ እንደሚለው ኤፍራታ እንዴ ለምንድን ነው ኤፍራታ እኮ ነች፣ ለምን ሰላም አትላትም ወይስ እሷም ደግሞ ለምን ሰላም አትለኝም ስትለው ሰላም ልላትም አልቻለ። ቢኒ ተቀመጭ ብሏት ተቀመጠች ማለት ነው።
እና ፂና ዳግዬ እያወሩ ነበረ። የት እንደሄደች አላየህም ወይ ሲለው አዎ አላየሁም። ፂ ደግሞ እንደምትለው እሷ እኮ ማንም የላትም፣ ብርም የላትም፣ ምንም የላትም እና ታዲያ ወዴት ሄዳ ይሆን እያለች ገኒና እንትና ፂና ዳግዬ እያወሩ ነበረ። የእውነት ዳግዬ በጣም ነበር የዘነው። ነገር ግን ዛሬ በጣም ደስ ብሎታል። እና እንግዲህ እዛው ሳሎን ቁጭ እንዳለች ገኒ ትመጣለች። ኤፍራታና ናታን እንዲሁም ቢኒ ተቀምጠው ገኒ መጣይ። ገኒ እውነት በደስታ በጣም ነው ደስ ያላት ማለት ነው። እንግዲህ ደስታው ልነግራችሁ አልችልም፣ መቆጣጠር ነበር ያቃታት። ከዛ እንግዲህ ቤዛ እና ጓደኛዋ እንደምትለው ከሆነ ቤዛ እኔ አልወጣም ከዚህ ከቤት ስንት ቀን ወጥቼ አላውቅም እና አልወጣም። ኧረ ተይ እንወጣና ወደ ውጭ ትንሽ ነፈስ ሲበልብን እንወጣ አለቻት። ከዛ እንደገና እሺ በቃ ልብስ ልቀይርና እንወጣለን አይና ቤዛ እንግዲህ ልብሳቸውን ቀየሩና መጣችና እንግዲህ ስትመጣ ኤፍራታን አገኘቻት ሳሎን ማለት ነው። ከዛ ሳሎን ስታገኛት ለምን መጣሽ ብላ ቤዛ ጠየቀቻት ማለት ነው። እና ናታን እዛ ብችቱን ሰውነቱን እያከከ ይገኝ ነበረ። እና እንግዲህ ቤዛ ለምን መጣሽ ብላ ተናገረቻት ማለት ነው። ከዛ ስትናገራት ኤፍራታዬም እንግዲህ የመለሰችላት መልሰለታለች። እና እዛው ቁጭ እንዳሉ እንግዲህ ቢኒም ሄዷል። ሉሉ መጣች። ሉሉ ስትመጣ እንግዲህ ኤፍራታን ስታይ በጣም ደነገጠች። የምትሆነው ነገር ግራ ግብት ሲላት ኤፍራታ አትደንግጪ፣ ለምን ደነገጥሽ? ምን ነው አለቻት። ከዛ እንግዲህ ያንንም አወሬና ግን እንዴ ምን ሆናችሁ ነው ኤፍራታን ስታው እንደዚህ የምትሆነው ምናምን እያለች ነበር ገኒ ማለት ነው። እና እንግዲህ ኤፍራታዬ ብድግ ብላ ወደ class ሄደች። ወደ class እንደሄደች class ተቀመጠችና ኤፍራታዬን ያላወቅኩም ዛሬ መምጣትሽን፣ ስለዚህ አልጋውን ስላላዘጋጀሁልሽ በጣም ይቅርታ ምናምን እያለች ነበረ። እና ኤፍራታ እዛ ተቀምጣ ከዛ ጺም መጣች። ጺ ስትመጣ በጣም ደስ አላት እና ወንድሜ እንዴት አለሽ መቼም ደስ ነው የሚለው ስትላት፣ አይ ወንድምሽ እንደዚህ አይደለም እያለችም ነግራን ነበረ። እና የእውነት በጣም ነው የሚገርመው። ከእንደገና እንግዲህ ቢኒም ሄዷል። ገኒ እንግዲህ እራት አዘጋጅታ እንግዲህ እራት ብሉ ስትል ያችኛዋም አልበላም አለች፣ ይችኛዋም በቃ ሁሉም በቃ ግራ ግብትብት አላቸው ኤፍራታን ሲያው። ከዛ ግራ ግብትብት ብሏቸው ነበር። እራቱ ተቀረበ እንግዲህ ኤፍራታም አልበላም ማለች፣ ሉሉም አልበላም ማለች። ሉሉ እንግዲህ አልበላም ስትል ነይ ትበያለሽ ብላ ኤፍራታ ይዛት ሄደችና እሷም እንግዲህ ትንሽ ትንሽ እየበላች ነው፣ እንትናም ትንሽ ትንሽ እየበላች ነበረ ጽዬ። ከዛ ቀጥሎ ቤዛ እንግዲህ እኔ አንተ ነህ አንጥተህ በእጅ የምታጎርሰኝ አለችው። ከዛ ጎረሳት ለቤዛ። እሺ እኔ ፍቅረኛ ጎርሳለሁ ብሎ እያጎረሳት ስታይ ኤፍራታዬ በጣም ተናደደችና ትንሽ በላችና ሄደች ማለት ነው። ስለዚህ እንግዲህ እንደሄደች ሁሉም እንግዲህ እንደምታዋቸው ተፈራሩ፣ ተፋጠጡ፣ ግራ ግብትብት አላቸው ማለት ነው። ከዛ እንግዲህ ኤፍራታዬ ብድግ ብላ ከላሷ ገባይና የእውነት አለቀሰች። ስታለቅስ እንግዲህ መጣችና እባክሽን ኤፍራታዬ አታልቅሽ፣ ወንድሜ ጥሩ ላይ አይደለም ምናምን ትታ ለወንድምሽ እያለባበስሽ ነው እንዴ? እባክሽ ተይ ተይ፣ አሁን መጀመሪያ ለዳግዬ ደውይለትና ከዛ ሁሉንም ነገር እናወራለን ስትላት በዚህ ድራማው ተጠናቀቀ እላችኋለሁ። እንግዲህ ዳግዬንም ነግረዋለኝ። በጣም ደስ ብሎታል፣ ማመን አቅቶታል። ይህንን የመሰለ ነበረ። እንግዲህ ክፍል 45ን እንጠብቃለን እና ሁላችሁም እንግዲህ ተጎን ሆናችሁ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልሉ። በሌላ ቪዲዮ ስንገናኝ bye bye።